ይሄ በእግዚአብሔር መንግስት ማህበረሰብ ቤተክርስቲያን የፌስቡክ ገጽ የምናስተላልፈው ፕሮግራም ይሆናል። ባለፉት ሳምንታቶች እግዚአብሔር በቃሉ ሲናገር እንደነበረ ዛሬም እግዚአብሔር እንደሚናገረን አምናለሁ። እግዚአብሔር ደግሞ ዛሬም እንዲያስተምረን በመንፈሱ የሕይወትን ቃል እንዲገልጥልን ከኔ ጋራ ሁላችንም አብረን እንጸልያለን። ቅዱስ እግዚአብሔር አባት፣ ቅዱሳን ሁሉ እንዳካፍል እንድትረዳኝ እጸልያለሁ። አባት ሆይ፣ ካንተ ከሰማሁት ውጪ የራሴን ሐሳብ፣ የራሴን አመለካከት፣ የራሴን ግምት እንዳልጨምር አንተ እርዳኝ። ስለ ሁሉም ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።
Try again ብሎ ነበረ ኔትወርኩ። ከዛ ግን ሰራ።
እግዚአብሔርን እናመሰግናለን። ባለፈው ሳምንት ፕሮግራማችን እንደዚህ ነበር የምናገረው። እግዚአብሔር የሰውን ልጅ በመልኩና በምሳሌው አድርጎ የፈጠረበት ምክንያት የሰው ልጅ በምድር ላይ እግዚአብሔርን በጸሎትና በአምልኮ በክህነት በእግዚአብሔር መልክና ምሳሌ ሆኖ ደግሞ ፍጥረቱን በፍጥረቱ ላይ እንዲሰለጥን እንደሆነ የጌታን ቃል በዛለፈው ሳምንት ተነጋግረናል። ባለፈው ሳምንት መጨረሻ ላይ ደግሞ የክህንነትና የገዢነት የህይወት መስፈርት ወይም የህይወት ስታንዳርድ ምን አይነት እንደሆነ፣ በጣም ከፍ ያለ እንደሆነ፣ ከተራው ህዝብ ገዢና ካህን ካልሆነው ህዝብ የተለየ እንደሆነ ከጌታ ቃል ተነጋግረን ነበር የጨረስነው። በዛሬው ክፍለ ጊዜያችን ደግሞ የምንነጋገረው እግዚአብሔር በክህንነት እንዲያገለግለውና በእግዚአብሔር ፍጥረት ላይ በእግዚአብሔር መልክና ምሳሌ ሆኖ እግዚአብሔርን በመወከል በፍጥረቱ ላይ እንዲሰለጥን የተፈጠረው ሰው እንዴት ለተፈጠረለት ዓላማ የሚሆን ሰው ሆኖ መገለጥ እንደሚችል የጌታን ቃል አብረን እንመለከታለን። ሁላችንም እንደምናውቀው የእግዚአብሔር ቃል የሆነው ቅዱስ መጽሐፍ ወይም መጽሐፍ ቅዱሳችን እግዚአብሔር ለሰው ልጆች ያለውን እግዚአብሔር የሰው ልጆች ካህናትና ገዢዎች ሆነው እንዴት አድርገው ሊኖሩና ሊያገለግሉ እንደሚችሉ፣ ከእግዚአብሔር ጋር ተበላሽቶ የነበረው የሰው ልጅና የእግዚአብሔር ህብረት እንዴት ሊታደስ እንደሚችል፣ እንዴት ደግሞ ከእግዚአብሔር ጋር የታረቁ ሰዎች የልጁ የጌታ የኢየሱስ ክርስቶስ ማንነት በእነሱ ውስጥ እንደሚገለጥ፣ ያም ከመገለጡ የተነሳ በምድር ላይ ካህናትና በእግዚአብሔር ፍጥረት ላይ ገዢዎች ሆነው ሊገለጡ እንደሚችል የሚናገር መጽሐፍ እንደሆነ ሁላችንም እናውቃለን። የእግዚአብሔር ቃል የሰው ልጅ እግዚአብሔርን ትእዛዝ በተላለፈበት ጊዜ የሰው ልጅ በአምላኩ ቃል እንዳይታዘዝ ሴቲቱን በውሸት ባታለለው እባብ ወይም ሰይጣን ላይ ይህን በማድረጉ የሚደርስበትን እርግማን እግዚአብሔር በተናገረ ጊዜ የፍርዱ አካል የሆነው ነገር አንዱ የሰው ልጅ እንደገና እግዚአብሔር ከራሱ ጋር እንደሚያስታርቀውና በዚህም ደግሞ በማስታረቁ ደግሞ በሰይጣን ወይም በእባቡ ላይ ፍርድ እንደሚተላለፍ የሚናገር ነው። ይህ ቃል በዘፍጥረት ምዕራፍ 3 ላይ ቁጥር 14 እና 15 ላይ እግዚአብሔር ወደ አዳምና ወደ ሴቲቱ በመጣበት ጊዜና ለምን አትብሉ ያላቸውን መልካምና ክፉ የሚያስታውቀውን ዛፍ እንደበሉ በጠየቃቸው ጊዜ የመጀመሪያው አዳም፣ የመጀመሪያው ወንዱ አዳም ሴቲቱ ሰጠችኝ አለ። ሴቲቱ ስጠይቅ ደግሞ እባብ አሳተኝ አለ። ስለዚህ እግዚአብሔር ለዚህ ነገር መሰረት የሆነውን እባብ ወይም ሰይጣን ላይ እግዚአብሔር ያስተላለፈውን ፍርድ በምንመለከትበት ጊዜ የፍርዱ አካል ከሆነው ነገር አንዱ የሰው ልጆችን እንደገና ደግሞ እግዚአብሔር እንደሚመልስ ወይም በእንግሊዝኛ restore እንደሚያደርግ የተናገረበት ነው። ዘፍጥረት ምዕራፍ 3 ቁጥር 14 እና 15 አዲሱ መደበኛ ትርጉም እንደዚህ ይላል። እግዚአብሔር አምላክ እባብን እንዲህ አለው፣ ይህን ስለሰራ ከከብቶችና ከዱር እንስሳት ሁሉ ተለይተህ የተረገምህ ሁን። በሕይወትህ ዘመን ሁሉ በደረትህ እየተሳብህ ትሄዳለህ፣ አፈርም ትበላለህ። ከዛ ቁጥር 15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ በማለት በእባብ ላይ ወይም በሰይጣን ላይ እግዚአብሔር ያስተላለፈው ፍርድ መካከል አንዱ ለሰይጣን ፍርድ ነው። ለሰው ልጆች ግን ተስፋ የሆነውን በሴቲቱና በእባቡ፣ በሴቲቱ ዘርና በእባቡ ዘር መካከል እግዚአብሔር ጠላትነትን ማድረጉ እንደሆነ የጌታ ቃል ይናገራል። ክብር ለእግዚአብሔር ይሁን። እንደዚህ ነው እግዚአብሔር እያለው ያለው። አሁን ሴቲቱን በወዳጅነት ቀርበህ ሴቲቱን እንዳሞኘሃት፣ ሴቲቱን እንዳታለልካት አትቀርም። ከሷ ዘር፣ ከሷ የሚወለድ ዘር የአንተን ራስ ይቀጠቅጣል አለ። ክብር ለእግዚአብሔር ይሁን። የአንተን ራስ ይቀጠቅጣል። የአንተ አቅም ግን ቢበዛ ማድረግ የምትችለው ተረከዙን ብቻ መንከስ ነው አለ። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ ከምነጋገረው ነገር አንዱ ስለ ሴቲቱ ዘር ሲናገር እርሱ እንጂ እነርሱ አለመባሉ የሚያሳየው ነገር ስለ አንድ ማንነት የሚናገር ነው። ክብር ለእግዚአብሔር። ስለዚህ እርሱ ነው ያለው እንጂ እነርሱ አላለም። ስለዚህ ስለ ሰዎች ሁሉ ልጆች ሳይሆን የሚናገረው ሊመጣ ስላለ መሲህ ስለሆነው ስለ ክርስቶስና ከዛም በኋላ በእርሱ በማመን እርሱ በእነሱ ሕይወት ውስጥ ሊገለጥ ያሉ አማኞችን ብቻ ነው። ክብር ለእግዚአብሔር። ሰይጣንን መቀጥቀጥ፣ ሰይጣንን ራሱን መምታት የቻለ ክርስቶስ፣ ከዛም ደግሞ በመቀጠል በእርሱ የሚያምኑና የክብር ተስፋ ያለው ክርስቶስ በእነሱ የሆኑ ናቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። በዚህ ባነበብነው ክፍል በዘፍጥረት ምዕራፍ 3 ቁጥር 15 ላይ ዘር ተብሎ የተጻፈውን የዕብራይስጥ ቃል በምንመለከትበት ጊዜ እንደዚህ የሚል ቃል ነው። ዜራ የሚል ቃል ነው። ዜራ የሚል ቃል ነው። ምናልባትም በእነዚህ በእሁድ እሁድ በሚኖሩ ፕሮግራሞች አንዳንድ የዕብራይስጥና የግሪክ ቃላቶችም እናያለን። በተለይም አማርኛ ቋንቋ ተናጋሪዎች ለሆነው ብዙ የዕብራይስጥና የግሪክን ቃላቶች እንዳለ ስለወሰድናቸው ያንን ቃል በተሻለ ይገልጣልና ዜራ ከሚለው ቃልም ሳይሆን አይቀርም የአማርኛው ዘር የሚለው ቃል፣ seed የሚለውን ቃል የእንግሊዝኛው ቃል የዕብራይስጡ ቃል ዜራ ነው የሚለው። በሌላ በኩል ደግሞ በዚህ ስፍራ ላይ ራስ ተብሎ የተተረጎመውን ቃል ስንመለከት ሮሽ የሚል የዕብራይስጥ ቃል በምንመለከትበት ጊዜ አማርኛ ብዙ በተለይ የአማርኛ ቃል ከዕብራይስጥና ከግሪክ እንደወሰደ እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህ ከዚህ ክፍል የምንመለከተው እግዚአብሔር የፈጠረው ሰው ለፈጠረለት ዓላማ መኖር የሚችለው ከሴቲቱ ዘር የሚወለደው የእግዚአብሔር ልጅ መሲሁ ጌታ ኢየሱስ ክርስቶስ በመገለጡ እንደሆነ ይናገራል። ክብር ለእግዚአብሔር ይሁን። ከዛ በፊት የነበሩ የብሉይ ኪዳን አባቶች ሁሉ እርሱ እንደሚመጣ ስለ እርሱ ባመኑት እምነት እንደሆነ መዳን ያገኙት የጌታ ቃል በዕብራውያን ምዕራፍ 11 ላይ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ክፍል ላይ የምንመለከተው እግዚአብሔር ሰይጣን ላይ ፍርድን በሚያስቀምጥበት ጊዜ፣ ሰይጣን ላይ የፍርድን እንትን sentence በሚናገርበት ጊዜ ለዛ የሰው ልጅ ወደ ወደቀበት ስፍራ ወደዛ ስፍራ በመመለስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ነገር ይህን ነገር ለማስረዳት እንዲረዳችሁ ለምሳሌ ያህል አንድ ሰው ቢገድለው ያ ሰው በፍርድ ቤት ገብቶ የፍትህ በሚያገኝበት ጊዜ ለዛ ለተፈረደበት ሰው ላይ ፍርድ ነው። ነገር ግን ለዛ ለተጎዳበት ቤተሰብ ግን ያ ነገር ተስፋ ወይም ደግሞ ፍትህ ነው። ክብር ለእግዚአብሔር ነው። ስለዚህ እግዚአብሔር ሰይጣን ላይ ፍርድን ባመጣበት ጊዜ ለሰው ልጅ ፍትህን ያደረገው ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ ይህን በምንመለከትበት ጊዜ እግዚአብሔር የሰው ልጆችን ወደ በተፈጠሩበት ዓላማና ሐሳብ መኖር ካለባቸው ለዚህ ነገር መፍትሄ የሆነው ከሴቲቱ ዘር የሆነው መሲሁ ጌታ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ነው። ስለዚህ በአንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 8 ላይ አዲሱ መደበኛ ትርጉምን የማነበው እንደዚህ የሚል ቃል እናገኛለን። ኃጢአትን የሚያደርግ ከዲያብሎስ ነው። ከዚህ በፊት ከ2 ከ3 ሳምንት በፊት እንደተነጋገርነው ኃጢአት ማለት በዕብራይስጥ በግሪክ ሃማርታኖ የሚል ቃል፣ ሃማርቲያ የሚል ቃል ሲሆን ይህ ሃማርቲያ የሚለው ቃል ሃማርታኖ ከሚል ቃል የተገኘ ሲሆን ሃማርታኖ የሚለው ደግሞ በእንግሊዝኛ to miss the mark ወይም ደግሞ ግብን ዓላማን መሳት ማለት ነው። በዚህ ክፍል ላይ ሲናገር ኃጢአትን የሚያደርግ ከዲያብሎስ ነው ማለት ግብን የሚስት፣ ለተፈጠረለት ዓላማ የማይኖር እርሱ በዲያብሎስ ሐሳብ ውስጥ ነው የሚኖር ይላል። ለዚህም ደግሞ ሲናገር አንደኛ ዮሐንስን የሚጽፈው ዮሐንስ ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። ሁላችንም እንደምናውቀው ዲያብሎስ በመጀመሪያ ኪሩብ ሆኖ በተፈጠረበት ጊዜ የተፈጠረበት ዓላማ ለእግዚአብሔር ዝማሬ በሙዚቃ መሳሪያ ለእግዚአብሔር አምልኮ ለማምጣት ነበር። እሱ ግን የፈለገው በዙፋን ላይ ለመቀመጥ ስለሆነ ለተፈጠረለት ዓላማ መኖር ስላቃተው፣ ለዚህ ነው መጽሐፍ ሲናገር ከመጀመሪያ ጀምሮ እርሱ ዓላማ የሳተ ነው። ስለዚህ ዓላማ ስለሳተ የሰው ልጆችም ለተፈጠሩለት ዓላማ እንዳይኖሩ ይፈልጋል ይላል። ዲያብሎስ የሚለውን ቃል ከጥቂት ሳምንታት በፊትም ተናግረን ነበረ። ዲያብሎስ የሚለው የግሪክ ቃል በአማርኛም ዲያብሎስ ነው፣ በግሪክም ዲያብሎስ ነው። ዲያ እና ባሎ ከሚል ቃል የተገኘ ሲሆን ዲያ ማለት ቱቦ፣ አንድ ነገር ማስተላለፊያ ማለት ሲሆን ደግሞ ባሎ ማለት ደግሞ መወርወር ነው። ምን ማለት ነው? ዲያብሎስ ማለት የመወርወሪያ፣ የመውደቂያ፣ የመጣሊያ ቱቦ ማለት ነው። ስለዚህ ግቡን የሚስት ከዲያብሎስ ነው ማለት ነው። ልክ በሱ ቱቦ ውስጥ ከዓላማ በመሳት ውስጥ የሚሄድ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ አሁን በተመለከትንበት ሐሳብ ላይ የምንመለከተው ምሎ ይናገራል። ኃጢአትን የሚያደርግ ከዲያብሎስ ነው። ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነውና ከዛ በኋላ የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ያፈርስ ዘንድ ነው ይላል። የእግዚአብሔር ልጅ የተገለጠው ቅድም እንዳነበብነው በዘፍጥረት ምዕራፍ 3 ላይ እንደተመለከትነው በሴቲቱ ዘርና በአንተ ዘር መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጥልሃል የተባለው የእግዚአብሔር ልጅ ሆኖ የተገለጠው ጌታ ኢየሱስ ክርስቶስ እሱ የዲያብሎስን ይሄ የመውደቂያውን ቱቦ፣ ይህ የመውደቂያውን ቻናል እሱን ሁሉ የሚያፈርስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከጌታ ከኢየሱስ ክርስቶስ ውጪ ጌታን ኢየሱስ ክርስቶስን በስፍራው ከማስቀመጡ እንጂ ሰዎችን እግዚአብሔር ወደ ፈጠረላቸው ዓላማ ለማምጣት አይቻልም። ዛሬ በዓለም ላይ ብዙ አነቃቂ ንግግር የሚናገሩ ሰዎች ከጌታ ከኢየሱስ ክርስቶስ ውጪ፣ ከክርስቶስ ውጪ ሰዎችን ለዓላማ እንዲኖሩ ማድረግ የሚችሉ ይመስላቸዋል። ይሄ የማይቻል ነው። ምክንያቱም የዲያብሎስን ስራ ሊያፈርስ የተገለጠው የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ እንጂ ማንኛውም የሆነ አነቃቂ የሆነ ንግግር፣ አነቃቂ የሆነ ትምህርት ወይም ደግሞ ሌላ የሆነ ፍልስፍና አይደለም ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እግዚአብሔር የፈጠረው ይሄ ሰው እግዚአብሔር ለፈጠረለት ዓላማ እንዲኖር ከተፈለገ ይህ ሰው በጌታ በኢየሱስ ክርስቶስ በማመን የእግዚአብሔር ልጅነት ያስፈልጋል። ከእግዚአብሔር ልጅነት ውጪ የሰው ልጅ ለእግዚአብሔር ለተፈጠረለት ዓላማ እንዳይኖር ያደረገውን የዲያብሎስን ሐሳብ፣ የዲያብሎስን ስራ ማፍረስ አይቻልምና ክብር ለእግዚአብሔር። አንዳንድ ሰዎች ስለ ክርስቶስ ኢየሱስ ሳያወሩ ስለ ለሰዎች መልካም ስነ ምግባር፣ መልካም ኑሮ፣ መልካም ሕይወት በመናገር ሰዎች ዓላማ ያላቸው እግዚአብሔር ለፈጠረላቸው መኖር የሚችሉ ሰዎች መፍጠር የሚችሉ ይመስላቸዋል። ይሄ የማይቻል ነው። ከክርስቶስ ውጪ፣ ከዚህ ከመሲሁ ውጪ፣ ከሴቲቱ ዘር ውጪ ይሄ አይቻልም። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ለሰዎች ልጆች ኃጢአትን መስዋዕት ለመሆን ብቻ ሳይሆን የእግዚአብሔር ልጅነትን ሙሉ ለሙሉ በመግለጥ በምድር ላይ ለእግዚአብሔር ካህንና ገዢ ሆኖ የመመላለስን ሕይወት ለማሳየት ነው።
እውነት ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ጠቦት ወይም ደግሞ ላም ሆኖ ነው የመጣው። ክብር ለእግዚአብሔር ይሁን። ግን ጌታ ኢየሱስ ክርስቶስ በመስቀል ላይ ለመሞት ብቻ አይደለም የመጣው። ጌታ ኢየሱስ ክርስቶስ በምድር ላይ 33 ዓመት ተኩል ሲኖር ጌታ ኢየሱስ ክርስቶስ ምናልባትም ታልፎ የተሰጠበት የመጨረሻው ሳምንት ብቻ ነው። ከዛ ውጪ ያለውን ሕይወት የኖረው ሰው የእግዚአብሔር ልጅ ሆኖ በሚኖርበት ጊዜ እንዴት ለእግዚአብሔር እየታዘዘ፣ እግዚአብሔርን በጸሎትና በአምልኮ በክህንነት እያገለገለ፣ በእግዚአብሔር ፍጥረት ላይ ደግሞ ገዢ ሆኖ ሊገለጥ እንደሚችል ያሳየን ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ የመሄጃው ጊዜ በደረሰበት ጊዜ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም፣ አጽናኙ ደግሞ ካልመጣ ደግሞ እኔ የምኖረውን አይነት ሕይወት እናንተ መኖር አትችሉም። እርሱ ግን ከመጣ፣ እሱ አጽናኙ ወደ እናንተ በመጣ፣ እሱ እንዲመጣ ደግሞ እኔ መሄድ አለብኝ። እኔ ከሄድኩ ደግሞ አጽናኙ ይመጣል። አጽናኙ ከመጣ ደግሞ እኔ በመንፈስ ቅዱስ አማካኝነት ዛሬ የምኖረውን ሕይወት በእናንተ ውስጥ እኖራለሁ አለ። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። እስቲ የጌታን የኢየሱስ ክርስቶስን ሕይወት በመጠኑ ለመመልከት እንሞክራለን። ጌታ ኢየሱስ እንዴት አይነት ሕይወት ነበር የኖረው? አንዳንዶቻችን ጌታ ኢየሱስ ክርስቶስ 30 ዓመት እስኪሞላው ድረስ ምናልባትም የሕፃንነቱ እንዴት እንደተወለደ፣ በኋላም ደግሞ በ12 ዓመቱ ወደ ቤተ መቅደስ እንዴት እንደሄደ ከመስማት በስተቀር ምናልባትም ከ12 ዓመት እስከ 30 ዓመቱ ለ18 ዓመት ምን አይነት ሕይወት እንደኖረ መጽሐፍ ቅዱሳችን አይናገርም። መጽሐፍ ቅዱሳችን ባይናገርም እንኳን እግዚአብሔር ግን ልጁን ኢየሱስ ክርስቶስን አባቱን የሚታዘዝ አድርጎ የሰራበት ሂደት እንደሆነ በኋላ በ30 ዓመት ላይ ተገልጦ የምናየውን በሁሉ ነገር የአባቱን ፈቃድ የሚያደርግ፣ የራሱን ፈቃድ ሳይሆን የአባቱን ፈቃድ የሚያደርግ ሆኖ መገለጡ በምናይበት ጊዜ የሰው ልጅ መመለስ ካለበት፣ የሰው ልጅ restore መሆን ካለበት ልክ ጌታ ኢየሱስ ክርስቶስ በ30 ዓመቱ ሆኖ እንደተገለጠው አይነት ሆኖ የሆነ ሕይወትን በእኛ ውስጥ ክርስቶስ እንዲኖር መፍቀድ መቻል አለብን። አንዳንድ ሰዎች እንደዚህ ይላሉ፣ በጌታ በኢየሱስ ክርስቶስ ባመኑበት ቅጽበት ሁሉ ሁሉ ነገር ለእግዚአብሔር የሚታዘዙ የእግዚአብሔር ልጅ መግለጥ የሚችሉ ይመስላቸዋል። መጽሐፍ ቅዱሳችን ግን እንደሱ አያስተምርም። መጽሐፍ ቅዱሳችን ክርስቶስ በእኛ ውስጥ form ሊሆን እንደሚያስፈልግ ይነግረናል። ያ የበኩር ልጅ የሆነው የእግዚአብሔር ልጅ በመንፈስ ቅዱስ አማካኝነት በእያንዳንዱ የሕይወታችን ክፍል ላይ ገብቶ እርሱ ሊልቅ እኛ ደግሞ ልናንስ እንደሚገባ ይናገራልና ጌታ ኢየሱስ ከኖረው ሕይወት መካከል በማቴዎስ መጽሐፍ ምዕራፍ 14 ላይ ከቁጥር 23 እስከ 27 አንድ ጊዜ እንደዚህ ሆነ። 5000 ሰዎችን በሁለት ዓሣና በአምስት እንጀራ ከመገበ በኋላ በጣም የሚገርም ነገር ነው ያደረገው፣ እናነበዋለን። ሕዝቡንም ካሰናበተ በኋላ ለመጸለይ ብቻውን ወደ ተራራ ወጣ። በጨለመም ጊዜ ብቻውን በዚያ ነበር። በዚያም ጊዜ ጀልባዋ ባህሩን ዘልቃ እየተጓዘች ሳለች ነፋስ ተነስቶ በማዕበሉ ትንገላታ ጀመር። ከሌሊቱ በአራተኛው ክፍል ኢየሱስ በባህሩ ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ወደ ደቀ መዛሙርቱም በባህር ላይ እየተራመደ ሲመጣ ባዩት ጊዜ ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮኹ። ኢየሱስም ወዲያውኑ አይዟችሁ እኔ ነኝ አትፍሩ አላቸው ይላል። ክብር ለእግዚአብሔር ይሁን። በጣም ለብዙ ለ2 ቀናት ሙሉ ጌታ ኢየሱስ ክርስቶስ የእግዚአብሔርን ቃል ሕዝቡን ሲያስተምር ከቆየ በኋላ ከዛ በኋላ እንደዚህ አላቸው፣ ይሄ ሕዝብ ከኔ ጋር ብዙ ቀን ቆይተዋልና የሚበሉትን ስጧቸው አለ። የሚበሉትን ስጧቸው ባለበት ጊዜ ደቀ መዛሙርት ደነገጡ። እንዴት ከየት ይመጣል አለ። በፊልጶስ ምን አለ? የ250 ዲናር እንኳን ብንገዛ አይበቃም አለ። 250 ዲናር እንኳን በመባ ዕቃ ውስጥ ያለ አይመስለኝም። ይሁዳ ይሰርቀው ስለነበረ ብዙ ገንዘብ አይቀመጥም ነበረ። ከዛ በኋላ በመቀጠል ግን እንድርያስ አንድ ነገር የሚገርም ነገር አመጣ። ጌታ ሆይ ለዚህ ሁሉ ሰው እንደዚህ አለ፣ የሁለት ዓሣና አምስት እንጀራ ጥቂት ጥቂት ቂጣዎችን የያዘ አንድ ሕፃን አለ። ከዛ በኋላ ግን እንድርያስ ምን አለ? ለዚህ ሁሉ ሰው ግን ይበቃል አለ። አንድ እግዚአብሔር ሰው ስለዚህ ነገር በሚናገርበት ጊዜ እኔ ከሚገርመኝ ነገር ጌታ ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ መመገቡ ብቻ ሳይሆን ያ ትንሽ ልጅ ሁለት ዓሣና አምስት እንጀራ የነበረው ልጅ ሁለት ዓሣውና አምስት እንጀራውን መስጠቱም ይገርመኛል አለ። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? ያ ሕፃን ልጅ በዛ ጌታ ኢየሱስ ክርስቶስ እያስተማረ በነበረበት ነገር ስለነበረ በሚገርም ነገር በእግዚአብሔር ቃል ተነክቶ ስለነበረ ጌታ ኢየሱስ ክርስቶስ ተአምራትን እንደሚያደርግ ለጌታ ለኢየሱስ ክርስቶስ ሁሉ ነገር እንደሚሰጥ አምኖ ነበር። አንዳንድ ጊዜ ዛሬ በቤተ ክርስቲያን እንዲህ እናስባለን፣ ሕፃናት የእግዚአብሔርን ቃል መስማት የሚችሉ አይመስለንም። ከዚህም የተነሳ ሕፃናት ልጆቻችንን የእግዚአብሔርን ቃል ከሚማርበት ስፍራ አውጥተን የእሁድ ትምህርት ቤት በሚባል ከኛ አርቀናቸው በሚጫወቱበት ስፍራ እናደርጋለን። አልነበረም። ጌታ ኢየሱስ ክርስቶስ ከ5,000 የሚበልጡ ሰዎችን በመገበበት ጊዜ ሕፃናትም ሴቶችም ሁሉም አብረው እንደነበረ እንዲሁም ከዚህም የተነሳ ይህ ሕፃን ልጅ በእግዚአብሔር ቃል እንዴት እንደተነካ እንመለከታለን። ይህ ሁሉ ከሆነ በኋላ ጌታ ኢየሱስ ክርስቶስ ለሁለት ቀን የእግዚአብሔርን ቃል ሲያስተምር ከቆየ በኋላ ከዚህ በኋላ ምን ጸሎት ያስፈልጋል? ከዚህ በኋላ እኮ መተኛት ነው፣ ከዚህ በኋላ ማረፍ ነው በሚባልበት ጊዜ ደቀ መዛሙርት አሁን እነሱ እንግዲህ ትምህርቱን የሚያስተምረው አብዛኛውን ተግባር የሚያከናውነው እነሱ ነው። እነርሱ ምናልባትም ከ5,000 ለሚበልጥ ሰው ምግብ በተመገበ ጊዜ እየመጡ ይወስዱና ያስተናግዱ ነበር። ከዛ ያለፈ አልነበረም። እነርሱ ግን አሁን በቃ ማረፍ እንፈልጋለን። ስለ ጌታ ግን ምን አለ? እኔ ግን መጸለይ እፈልጋለሁ አለ። ክብር ለእግዚአብሔር ይሁን። ለጌታ ለኢየሱስ ክርስቶስ ክህንነቱ ከአባቱ ጋር በጸሎት በአምልኮ ያለው ግንኙነት የእግዚአብሔርን ቃል ማስተማር እንኳን አይተካውም ነበር። አንዳንድ ጊዜ የእግዚአብሔርን ቃል የምናስተምር አገልጋዮች የእግዚአብሔርን ቃል ስናስተምር መጸለይ፣ ማምለክ፣ ከእግዚአብሔር ጋር የተለየ ህብረት ማድረግ የሚያስፈልገን አይመስለንም። ነገር ግን ትልቁ መምህራችን ጌታ ኢየሱስ ክርስቶስ ያስቀመጠልን ግን መስፈርት ስታንዳርድ ግን እንደዚህ አይደለም። አሁን ያነበብነው ክፍል ላይ እንደዚህ ነው። ስለዚህ ደቀ መዛሙርት አንድ ታንኳ ነበረችና በዛ ታንኳ ሂዱ አላቸው ይላል። በጣም ነው የሚገርመው። እነሱ እንግዲህ እሱ እዚሁ ጸሎት እየጸለየ ያድራል ብለው ስላሰቡ ጥለውት ሄዱ ይላል። እነሱ ፈጥነው የሚደርሱ መስሏቸው ነበረ። ጌታ ኢየሱስ ክርስቶስ ወደ ተራራ ወጥቶ ከአባቱ ጋር ሲጸልይ የክህንነት አገልግሎቱን ሲያከናውን ከቆየ በኋላ ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ሲናገር በታንኳ ቀድመውት የሄዱ ሰዎችን በታንኳ ቀድመውት የሄዱ ሰዎች ላይ ሊደርስ በሚችልበት በገዢነት ቅባት ተገለጠ። ሃሌሉያ! ይህ ክፍል አንድ ነገር ያስተምረናል። ብዙ ሰዎች እንደዚህ ነው። በፍጥረት ላይ ገዢ ሆነ መገለጥ እንፈልጋለን። ልዕለ ተፈጥሯዊ የሆነ ነገር በሕይወታችን እንዲገለጥ እንፈልጋለን። ነገር ግን እግዚአብሔርን በክህንነት በጸሎት በአምልኮ ግን ማገልገል አንፈልግም። አንድ ነገር ዛሬ መናገር እፈልጋለሁ። ክህንነትና ገዥነት የማይነጣጠሉ ናቸው። ክህንነትን የማትፈልግ ከሆነ፣ እግዚአብሔርን በጸሎት በአምልኮ ፊቱን የማትፈልጉ ከሆነ በገዥነት የሚባል መገለጥ የሚባል ነገር የማይሆን ነው። ነገር ግን በእግዚአብሔር ፊት በክህንነት በአምልኮ በጸሎት የምንገለጥ ከሆነ በእግዚአብሔር ፊት ደግሞ በፍጥረቱ ላይ በገዥነት እንገለጣለን። ክብር ለእግዚአብሔር ይሁን። በጣም ነው የሚገርመው። ቀድመውት የሄዱ በታንኳ የሄዱ ተፈጥሯዊ በሆነ መንገድ የሄዱት ደቀ መዛሙርት ወደሚፈልግበት ቦታ ሳይደርሱ እነርሱን ማዕበሉ ንፋሱ ይዟቸው ሳለ በጣም ነው የሚገርመው። ጌታ ኢየሱስ ክርስቶስ ግን በውሃ ላይ እየተረማመደ መጣ ይላል። ዛሬ ወንድ ወገኖች አንድ ነገር ልነግራችሁ እፈልጋለሁ። የእግዚአብሔር ልጅ ክርስቶስ በእኛ በሚገለጥበት ጊዜ እግዚአብሔርን በጸሎት በአምልኮ በክህንነት የማገልገል በርደን ሸክም በውስጣችን ይቀመጣል። ጸሎት የሚሰለቸን ሰዎች አንሆንም። እንደውም ጸሎትን enjoy የምናደርገው ሰዎች እንሆናለን። ያን ጊዜ እግዚአብሔርን በትክክለኛው መንገድ በጸሎት በአምልኮ በክህንነት የምናገለግለው ከሆነ በገዥነት መገለጣችን ደግሞ የማይቀር ይሆናል። ብዙ ሰዎች በገዥነት መገለጥ ይፈልጋሉ። የእግዚአብሔር ቃል ስለ ገዥነት የተጻፈውን ጥቅስ ይጠቅሳሉ። ነገር ግን በሕይወታቸው ልዕለ ተፈጥሯዊ የሆነ ሕይወት አይታይም። የዚህም ምክንያቱ ደግሞ በክህንነት በጸሎትና በአምልኮ በአምልኮ እግዚአብሔርን ማገልገል ስለማይችሉ ጌታ ኢየሱስ ክርስቶስ ከአባቱ ጋር በጸሎት በአባቱ ጋር በአምልኮ እንደዚህ አይነት ጊዜ ኖረው የሁለት ቀን አገልግሎት በኋላ እንኳን ከአባቱ ጋር እንደዚህ ያደረገበት ምክንያት ለእርሱ የክህነት አገልግሎት የህይወቱ ዘይቤ እንጂ በአንዳንድ ጊዜ ችግር በሚገጥምበት ጊዜ የተለያየ ነገር በሚመጣበት ጊዜ አለ። ጸሎት ወገኖቼ ለሰው እግዚአብሔር በመልኩና በምሳሌው ሲፈጥረን ከሱ ጋር በጸሎት በአምልኮ መገናኘት የሆነ ነገር ስንፈልግ፣ የሆነ ጥያቄ ሲሆን፣ የሆነ ሰልፍ ሲያጋጥመን ሳይሆን በማንኛውም ሁኔታ ሊሆን ይገባል። ያን ጊዜ በገዥነት መገለጣችን የማይቀር ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ ክህንነትና ገዥነት የተያያዙ ናቸው። ብዙ ሰዎች እግዚአብሔር በፈጠረላቸው ዓላማ መገለጥ ይፈልጋሉ። ከእግዚአብሔር ጋር ግን በጸሎት በአምልኮ የእግዚአብሔርን ፊት በመፈለግ የእግዚአብሔርን ቃል በማጥናት የእግዚአብሔርን ሐሳብ የእግዚአብሔርን ድምፅ በመስማት ጊዜ ማጥፋት አይፈልጉም። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። ልንገራችሁም ከእግዚአብሔር ጋር በክህነት ባሳለፍንበት ጊዜ በእግዚአብሔር ጋር በክህነት invest ባደረግንበት መጠን በገዥነት እንገለጣለን። ስለዚህ ዛሬ ልዕለ ተፈጥሯዊ የሆነ ህይወት በህይወታችን የማይገለጥ ከሆነ የምንኖረው ህይወት ሁሉ ተፈጥሯዊ የሆነ ነገር ሁሉ ነገር የተመሰቃቀለ ከሆነ ዛሬ ከእግዚአብሔር ጋር ያለን ግንኙነት restore ሊታደስ ያስፈልጋል። ጌታ ኢየሱስ ክርስቶስ ከአባቱ ጋር እንደዚህ አይነትን ጊዜ ስላሳለፈ ወገኖቼም በታንኳ የሄዱ ሰዎች እንኳን አልቀደሙትም። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። አንዳንዶቻችን ከእግዚአብሔር ጋር በጸሎት የምናሳልፈው ጊዜ ጊዜ ማባከን ይመስልናል። ብዙ ነገር መሰራት አለበት፣ መሯሯጥ አለበት ብለን እናስባለን። ወገኖቼ እንደዛ ቢሆን ኖሮ ደቀ መዛሙርት ጌታን ኢየሱስ ክርስቶስን በቀደሙት ነበረ። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ለጸሎት ጊዜ የምትወስዱ ከሆነ የእግዚአብሔር ፊት ለመፈለግ የምትፈልጉ ከሆነ ዛሬ ልነግራችሁ እችላለሁ፣ የእናንተ ህይወት በገዢነት ይገለጣል። ልዕለ ተፈጥሯዊ የሆነ ህይወት የእናንተ ህይወት መገለጫ ይሆናል። ነገር ግን እንደዚህ ማድረግ ለጸሎት ጊዜ የምንሳሳ ከሆነ፣ ለጸሎት ሲሆን የሚደክመን ከሆነ፣ ለጸሎት ሲሆን እንቅልፍ እንቅልፍ የሚለን ከሆነ፣ ለሌላ ነገር ግን alert የምንሆን ከሆነ ህይወታችን ልዕለ ተፈጥሯዊውን ህይወት መግለጥ አይችልም። የእግዚአብሔር ልጅ ጌታ ኢየሱስ እንኳን እንደዚህ ነው የተገለጠው። የዕብራውያን ጸሐፊ ስለዚህ ነገር ሲናገር ምንም ልጅ ቢሆንም እንኳን በመከራ መታዘዝን ተማረ ይላል። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔርን በክህንነት ማገልገላችን፣ በክህነት በጸሎት በአምልኮ በእግዚአብሔር ፊት በመቅረብ እነዚህ ሁሉ ማድረጋችን በገዥነት ለመገለጣችን ለእኛና እናንተ prerequisite ነው ወይም ደግሞ ቅድመ ሁኔታ እንደሆነ ልነግራችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስ ይህን ነገር ተገንዝቦ ስለነበረ ከሁለት ቀን አገልግሎት በኋላ እንኳን በአባቱ ፊት በጸሎት ለመቆየት አልቦዘነም ነበረ። ደቀ መዛሙርት ግን በቃ ይህን ሁሉ አገልግለናል፣ ይህ ሁሉ ከሰራም በኋላ ምን ያስፈልጋል ብለው በታንኳ ሄዱ። ብዙ ሰዎች ከእግዚአብሔር ጋር በጸሎትና በአምልኮ በክህነት ካለመቅረባችን የተነሳ በምድር ላይ እግዚአብሔርን በገዥነት መወከል አልቻለም። ዛሬ በቤተ ክርስቲያን ውስጥ ብዙ ሰዎች የተሸነፈ የተልፈሰፈሰ በሕይወታቸው ሁሉ ምስቅልቅል ያለበት ትዳራቸው፣ ልጆቻቸው፣ ሕይወታቸው ሁሉ የተመሰቃቀለ የሆነበት አንደኛው ምክንያት በገዥነት እንዳይገለጡ በተፈጥሮ ባለው ነገር ላይ እንዳይወጡ ያደረጋቸው እግዚአብሔርን በክህንነት በጸሎት በአምልኮና ለማገልገል አለመፍቀዳቸው ነው። ብዙ ሰዎች ለተለያየ ነገር ጊዜ አላቸው። ለቴሌቪዥን ፕሮግራም ጊዜ አላቸው። ለኢንተርኔት ጊዜ አላቸው። ከሰዎች ጋር ጊዜ ለማጥፋት ጊዜ አላቸው። መጽሐፍ ለማንበብ ጊዜ አላቸው። የተለያየ መዝናኛ ቦታ ለመሄድ ጊዜ አላቸው። ለጸሎት ለአምልኮ ግን ጊዜ የላቸውም። እንደዚህ ከሆነ ተፈጥሯዊ ህይወታችሁ ሁሉ በልዕለ ተፈጥሯዊ በሆነ መንገድ በገዢነት መገለጥን ሊያይ አይችልም። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጆች እንዴት መኖር እንዳለባቸው ሲያስቀምጥ እንደዚህ ብሎ እንደተናገረ እንመለከታለን። ክብር ለእግዚአብሔር። በሌላ በኩል ደግሞ ጌታ ኢየሱስ ክርስቶስ ይከተሉት ከነበረ ብዙ ደቀ መዛሙርት፣ ብዙ ሰዎች 12 ደቀ መዛሙርት ብቻ የነበሩት ይመስላቸዋል። አይደለም። እንደውም በአንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያ ጳውሎስ ሲናገር ከ500 የሚበልጡ ደቀ መዛሙርት ጌታ ኢየሱስ ክርስቶስ ወደ ሰማይ ባረገ ጊዜ እንደተመለከቱ ይናገራል። ከ500። ስለዚህ ከነዛ መካከል 12ቱን ሐዋርያት አድርጎ ከመጥራቱ በፊት ጌታ ኢየሱስ ክርስቶስ ምን እንዳደረገ ሉቃስ ምዕራፍ 6 ቁጥር 12 ጀምሮ እስከ 16 እንደዚህ ብሎ ይነግረናል። አብረን እናነበዋለን። ከነዚያም ቀናት በአንዱ ኢየሱስ ሊጸልይ ወደ ተራራ ወጣ። ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ። ሲነጋም ደቀ መዛሙርቱን ጠርቶ ከእነሱ 12ቱን መረጠ። እነዚህንም ሐዋርያት ብሎ ሰየማቸው ይላል። ጌታ ኢየሱስ ክርስቶስ ከሚከተሉት መካከል እንደው ዝም ብሎ በእይታ በማየት ብቻ መምረጥ አልፈለገም። ስለዚህ ምን አደረገ ብሎ የእግዚአብሔር ቃል ሲናገራል፣ ሌሊቱን ሙሉ ሲጸልይ አደረ ይላል። ሌሊቱን ሙሉ ሲጸልይ አደረ። ወገኖቼ ጌታ ኢየሱስ ክርስቶስ የጠራቸው ደቀ መዛሙርት የጠራ ሐዋርያት ብሎ የሾማቸው በሐዋርያት ሥራ መጽሐፍ ላይ እንዴት እንደተገለጡ በምናይበት ጊዜ ወገኖቼ በትክክለኛ መንገድ እንደተመረጡ እንመለከታለን። ከይሁዳ ከአስቆሮቱ የይሁዳ በስተቀር እሱም ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ በመጽሐፍ የተባለውን ነገር ይፈጸም ዘንድ አስፈላጊ ስለነበረ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲመርጣቸው ከእርሱ ጋር በነበራቸው እርሱ ስለነሱ ባለው አስተሳሰብ መሰረት እንዲሆን አልፈለገም። ስለዚህ ሌሊቱን በሙሉ ሲጸልይ አደረ ይላል። ከዚህም የተነሳ ጠዋት ተነስቶ 12ቱን ጠራ። በጣም ነው የሚገርማችሁ፣ ሰዋዊ በሆነ መንገድ አይደለም። አጠራሩ ይገርመኛል። ከዛ ውስጥ ጴጥሮስና እንድርያስ ወንድማማቾች ናቸው። ያዕቆብና ዮሐንስ ወንድማማቾች ናቸው። ያዕቆብና ይሁዳ የሚባሉ ደግሞ አባትና ልጆች ናቸው። ብዙዎቹ ደግሞ ጴጥሮስ፣ ያዕቆብ፣ ዮሐንስ፣ እንድርያስ እነዚህ አራቱ ደግሞ በገሊላ የነበሩ ሰዎች ናቸው። በጣም ነው የሚገርመው አመራረጡ ልዕለ ተፈጥሯዊ ሆነ ሰማያዊ ሆነ የሰማይ አባቱን ፈቃድ የጨመረ ስለሆነ በሰው ቢሆን ኖሮ በኮታ ነበር። ከእያንዳንዱ ቤተሰብ አንዳንድ ልጅ ነበር የምንመርጠው። ግን የእግዚአብሔር ልጅ ግን በዚህ ነገር ላይ ራሱ መዋል አልፈለገም። ምን አደረገ ይላል የጌታ ቃል ሲናገር ወደ ሰማይ አባቱ። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ወደ ተፈጠረልን ወደ ፈጠረን በመልኩና በምሳሌው በክህነትና በገዢነት ወደምናገለግልበት ስፍራ መመለስ ካለብን በሁሉ ነገር ላይ በሰማያዊ አባታችን ላይ መታመን አለብን። አንዳንድ ሰዎች እንዲህ ብለው ይናገራሉ። በህይወት ላይ ውሳኔ በሚወስኑበት ጊዜ በመሰላቸው ይወስኑና ከዛ በኋላ የወሰኑትን ነገር እግዚአብሔር እንዲባርክ ይፈልጋሉ። የእግዚአብሔር ቃል እንደሱ አያስተምረንም። እኔና እናንተ በትክክለኛ መንገድ መገለጥ ካለብን በሁሉ ነገር ለሰማያዊ አባታችን መገዛት አለብን። ጌታ ኢየሱስ ክርስቶስ ለዘላለም የእግዚአብሔር ቃል ሆኖ ከአባቱ ጋር እየኖረ አባቱ የኖረበት እርሱ ያልኖረበት ጊዜ የሌለው የእግዚአብሔር ቃል እንኳን በምድር ላይ ሰው ሆኖ በተገለጠበት ጊዜ በሁሉ ነገር ለአባቱ ፈቃድ ራሱን ያስገዛ ነበር። እኔና እናንተ ልንኖር የተገባነው ህይወት ይሄ ነው ማለት ነው። ክብር ለእግዚአብሔር። ስለዚህ ጌታ ኢየሱስ ክርስቶስ 12ቱን ሐዋርያት ለመምረጥ ከነርሱ ጋር በነበረው experience መታመን አልፈለገም። ይልቁኑ የሰማይ አባቱን ፈቃድ ማወቅ ፈለገ። አንድ ነገር ልነግራችሁ እፈልጋለሁ። በእግዚአብሔር ፊት በገዥነትና በክህነት መገለጥ ባለብን በሁሉ ነገር በእርሱ መታመን አለብን። ለጥቃቅኑም ነገር የሰማያዊ አባታችንን ፈቃድ መፈለግ አለብን። ክብር ለእግዚአብሔር። ስለዚህ ይህን ስላደረገ ወገኖቼ እነዛ 12ቱ አስቆሮቱ ይሁዳን ጨምሮ እርሱም ለትንቢቱ መፈጸም የሚያስፈልገው ማንነት ስለነበረው ለዚህ ሁሉ እንዳደረገ እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ በሁሉ ነገር ሌላ አንድ ክፍል ደግሞ እንመለከት። ጌታ ኢየሱስ ክርስቶስ ይህን የክህነት አገልግሎት እንዴት እንደሆነ የሚያሳይ ክህነትና ገዥነት አብሮ እየተያያዙ እንደሆነ እንጂ አንዱን ወስደን ሌላው መተው እንደማንችል የሚያሳይ አንድ ክፍል ደግሞ እንመለከታለን። በሉቃስ መጽሐፍ ምዕራፍ 9 ላይ ከቁጥር 28 እና 29 ላይ እንዲህ የሚል ቃል እናገራለን። ኢየሱስም ይህን ከተናገረ በኋላ ከ8 ቀን ያህል በኋላ ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ሊጸልይ ወደ አንድ ተራራ ወጣ። በመጸለይም እንዳለ የፊቱ መልክ ተለወጠ፣ ልብሱም እንደ መብረቅ የሚያንጸባርቅ ሆነ። ሃሌሉያ! ወገኖቼ፣ ጌታ ኢየሱስ ጴጥሮስን፣ ያዕቆብና ዮሐንስን ይዞ ሄዶ ለመጸለይ ነው የሄደው። ለመጸለይ ሄዶ በሰማይ አባቱ ፊት መጸለይ በጀመረበት ጊዜ፣ የክህነትን አገልግሎት እየፈጸመ ሳለ የእግዚአብሔር ቃል ሲናገር ጌታ ኢየሱስ በገዥነት ተገለጠ ይላል። ሃሌሉያ! ገዥነትና ክህንነት የማይነጣጠሉ አብረው የተያያዙ እንደሆነ የምናይበት ስፍራ ነው። ዛሬ በብዙ አማኞች ዘንድ ችግሩ በገዥነት መገለጥ እንፈልጋለን፣ እግዚአብሔርን ማገልገል አንፈልግም። በክህነት እግዚአብሔርን እንደሚገባ የማያገለግል፣ እግዚአብሔርን በጸሎት በአምልኮ የእግዚአብሔርን ፊት የማይፈልግ በገዥነት መገለጥ አይችልም። ከዚህም የተነሳ ይመስላል በአንዳንድ ስፍራዎች እግዚአብሔርን እንደሚገባ በክህነት ማገልገል ስለማይችሉ፣ ስለዚህ በገዥነት ደግሞ መገለጥ ስለማይችሉ ታክቲካዊ በሆነ መንገድ፣ የማታለል መንገድ እግዚአብሔር በእነርሱ በገዥነት የተገለጠ አስመስሎ የማድረግ ነገር እንመለከታለን። ወገኖቼ ልንገራችሁ፣ counterfeit የምትፈልጉት original የሆነው ነገር በሚጠፋበት ጊዜ ነው። Original ኡ ደግሞ የሚመጣበት ነገር የእግዚአብሔር ቃል ሲናገር እግዚአብሔርን በክህነት ጌታ ኢየሱስ መጸለይ በሚጀምርበት ጊዜ ሌላ ምንም ነገር አላደረገም። ሰዎችን ወይም ደግሞ ጴጥሮስን፣ ያዕቆብን ወደ ሆነ ስሜት ውስጥ መክተት አልፈለገም። ምንም አይነት ነገር አላደረገም። ይህን እያደረገ ባለበት ጊዜ የእግዚአብሔር ቃል ሲናገር የፊቱ መልክ ተለወጠ፣ እንደ መብረቅም የሚያንጸባርቅ የተለየ የእግዚአብሔር glory፣ በግሪክ ዶክሳ የሚባል በእርሱ ሕይወት ውስጥ መገለጥ ጀመረ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን ማለት መሰላችሁ? ወደ እግዚአብሔር በመልኩና በምሳሌ ወደ ፈጠረልን ወደዛ ዓላማ መመለስ ካለብን ከክርስቶስ ውጪ መመለስ የሚባል ነገር የለም። ክርስቶስ ደግሞ በእኛ ውስጥ በሚኖርበት ጊዜ እርሱ በምድር ላይ የኖረውን ሕይወት ነው በእኛም የሚኖሩ። አንዳንድ ሰዎች እንደዚሁ ይናገራሉ። ከእግዚአብሔር ጋር በክህነት፣ በጸሎት፣ በአምልኮ የእግዚአብሔር ፊት መፈለግ አይፈልጉም። ነገር ግን በሕይወታቸው ግን ልዕለ ተፈጥሯዊ የሆነ ነገር እንዲገለጥ ይፈልጋሉ። ከዛ በኋላ ልዕለ ተፈጥሯዊ ነገር በማይገለጥበት ጊዜ የእግዚአብሔር ቃል የሚናገረው እውነት አይደለም ብሎ መናገር ይጀምራሉ። አይደለም። የእግዚአብሔር ቃል የሚናገረው ነገር በክህነት እግዚአብሔር ለሚያገለግሉ፣ በክህነት በጸሎት በአምልኮ እግዚአብሔር ለሚፈልጉ ሰዎች እንጂ የገዛ ፈቃዳቸውን የልቦና ፈቃዳቸውን እያደረጉ ለሚሄዱ ሰዎች አይደለም ገዥነት። ለመጀመሪያውም ሰው አዳም ከኤደን ገነት የተባረረበት፣ በእግዚአብሔር የፍጥረት ገዢና ቁንጮ ካደረገበት ክብር የወደቀበት ምክንያት የፈለገውን ነገር እያደረገ እግዚአብሔርን ሳይታዘዝ፣ እግዚአብሔር አምላኩን ሳይፈልግ፣ ከእግዚአብሔር ከአምላኩ ጋር ከሕይወት ዛፍ ከሆነው ጋር ህብረትን ሳያደርግ የፈለገውን ነገር እያደረገ በገዢነት መኖር የሚቻል መሰለው፣ አልሆነም። ከዚህም የተነሳ የእባቡን ድምፅ የሴቲቱን ቃል ሰምቶ እንደበላና ከኤደን ገነት እንደወጣ እናያለን። ዛሬም ደግሞ በሕይወታችን እግዚአብሔር በፈጠረን የሕይወት ዓላማ መገለጥ ካለብን በክህንነት እሱን ማገልገል፣ በክህነት እሱን መፈለግ፣ በክህነት ከእሱ ጋር መገናኘት ማወቅ አለብን። እንዲህ የምናደርግ ከሆነ ነግራችኋለሁ፣ በጌታ የተወደዳችሁ ቅዱሳን፣ በገዥነት መገለጣችን የማይቀር ነው። ክብር ለእግዚአብሔር። ልዕለ ተፈጥሯዊ የሆነ ሕይወት የእያንዳንዳችን ሕይወት ይሆናል። ክብር ለእግዚአብሔር። እንዲህ በምናገርበት ጊዜ አንዳንድ ወገኖች እንዲህ ብሎ ያስባሉ። አዎ፣ እኛ የእግዚአብሔር ልጆች ስለሆንን የፈለግነውን ነገር ማድረግ እንችላለን፣ እኛ የምናዘው ነገር ሁሉ ይሆናል ብለው ይናገራሉ። የእግዚአብሔር ቃል ግን እንደዚህ አያስተምረንም። ጌታ ኢየሱስ እንኳን በዚህ ምድር በሚኖርበት ጊዜ እኔ የገዛ የራሴን ፈቃድ አላደርግም፣ የሰማይ የአባቴን ፈቃድ ነው። አባቴ ሲያደርግ ያየሁትን ነው የማደርገው አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ከሙታን ከተነሳ በኋላ ለመጨረሻ ጊዜ ለሐዋርያቶቹ በታየበት ጊዜ በዮሐንስ መጽሐፍ ምዕራፍ 21 ላይ ቁጥር 18 ላይ ጴጥሮስን ትወደኛለህ፣ ትወደኛለህ ብሎ ሶስት ጊዜ ከጠየቀው በኋላ ቁጥር 18 ላይ እንዲህ የሚል ቃል አለው። እውነት እልሃለሁ አለው ለጴጥሮስ የሚናገረው፣ ወጣት ሳለ ልብስህን ራስህን ለብሰህ ወደ ፈለክበት ትሄድ ነበር። ስትሸመግል ግን እጅህን ትዘረጋለህ፣ ሌላም ሰው ልብስህን አስታጥቆ ልትሄድ ወደማትፈልግበት ይወስድሃል። ኢየሱስም ይህን ያለው ጴጥሮስ በምን አይነት ሞት እግዚአብሔርን እንደሚያከብረው ለማመልከት ነው። ከዚህም በኋላ ተከተለኝ አለው። ለጴጥሮስ ሲናገረው እንደዚህ አለው። ጴጥሮስ ወጣት ሳለ የፈለገውን ነገር ታደርግ ነበር። በምትሸመግልበት ጊዜ ሌሎች ሰዎች ያለብሱሃል፣ ሌሎች ሰዎች ይዘው ይሄደዋል። እንደ አይነት ህይወት እንትኖአለ። እንደዚህ ሁሉ አለው። በእግዚአብሔር ልጅነትም ሕፃን በሆንክበት ጊዜ የፈለግከውን ነገር ነው የምታደርገው፣ የራስን ፈቃድ ነው የምታደርገው። በእግዚአብሔር ልጅነት ግን እያደግህ ስትመጣ ግን የሰማይ የአባትን ፈቃድ ማድረግ ትጀምራለህ። ስለዚህ አንተ የምትሞተው ሞት እግዚአብሔር የሚያከብር ሞት ነው፣ የተለየ ሞት ነው። የቤተ ክርስቲያን ታሪክ እንደሚናገረው ጌታን ጴጥሮስን ዘቅዝቀው እንደሰቀሉት ይናገራል። ዘቅዝቀው እንደሰቀሉት። ምክንያቱም ለጌታ ለኢየሱስ ክርስቶስ ያለውን ፍቅር፣ ለጌታ ለኢየሱስ ክርስቶስ ያለውን ልብ በምንም አይነት ነገር ሊያቆመው ስላልቻለ ክብር ለእግዚአብሔር። በዚህ ክፍል ላይ ግን አንድ ነገር እንመለከታለን። ቁጥር 20 ላይ ዮሐንስ ምዕራፍ 21 ላይ ጴጥሮስም ወደ ኋላው ዞር ሲል ኢየሱስ ይወደው የነበረው ደቀ መዝሙር ሲከተላቸው አየ። ይህም ደቀ መዝሙር ያን ጊዜ እራት ሲበሉ ወደ ኢየሱስ ደረት ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ። ጴጥሮስም ባየው ጊዜ ጌታ ሆይ እርሱስ ብሎ ጠየቀ። እርሱስ ብሎ ጠየቀ። ጴጥሮስ እንዲህ እያለ ነው፣ እኔ ብቻ ነው ወይ እግዚአብሔርን በሚያከብር ሞት የምሞተው? ይሄኛው ሰውስ አለው። ጌታ ኢየሱስ ቁጥር 22 እንደዚህ አለው። ኢየሱስም እስክመለስ ድረስ በሕይወት እንድኖር ብፈልግ አንተ ምን ቸገረህ አለው። አንተ ራስህ ተከተለኝ አለው። በዚህም ምክንያት ይህ ደቀ መዝሙር አይሞትም የሚል ወሬ በወንድሞች መካከል ተሰረጨ። ኢየሱስ ግን እስክመለስ ድረስ በሕይወት እንዲኖር ብፈልግ አንተ ምን ቸገረ አለው እንጂ እንደማይሞት አልነገረው። ይህ ክፍል የሚያሳየን እግዚአብሔርን በገዥነት በምንገለጥበት ጊዜ የገዛ ፈቃዳችን አለ የምናደርገው። እኛ የምንፈልገው ነገር የሚሆንበት ሳይሆን የሰማያዊ አባታችን የሚፈልገው ነገር በእኛ ሕይወት ውስጥ ይከናወናል። ጌታ ኢየሱስ እንኳን በጴጥሮስና በዮሐንስ ሕይወት ውስጥ ሊያደርግ የፈለገው የተለያየ ነው። አንዳንድ አማኞች ሁላችንም አንድ አይነት ሕይወት የምንኖር ይመስላቸዋል። ለአንድ አይነት ሕይወት የተጠራን ይመስላቸዋል። አንድ አይነት ሕይወት መንገድ ያለን ይመስላቸዋል። ከብዙ ዓመታት በፊት የ12ኛ ክፍል ትምህርታችን በጨረስንበት ጊዜ አብረን በህብረት ከነበርነው ሰዎች አንድ ሰው እንደዚህ አለኝ። እኔ ወደ ዩኒቨርሲቲ ለመግባት እየተዘጋጀው ነበርና እንደዚህ አለኝ። ምንድን ነው የምታስበው አለኝ። እኔም ወደ ዩኒቨርሲቲ እገባለሁ አለ። ከዛ በኋላ ከዚህ በኋላ ብዙ አልተናገርንም። ከተወሰነ ወራት በኋላ በምንገናኝበት ጊዜ ያ ሰው እንደዚህ አለኝ። ለካ ያ ሰው ለአገልግሎት ጌታ እየጠራው ነበር። ያ በዛ ህብረት ውስጥ ደግሞ በጌታ ምቀድመው እኔ ስለነበር፣ እኔ አገለግል ስለነበረ እሱ ሳይጠራ እኔ እንዴት እጠራለሁ ብሎ አሰበ። ወገኖቼ እያንዳንዳችን ህይወት ውስጥ እግዚአብሔር ያለው ዓላማ የተለያየ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን በዚህ መንገድ፣ ሌሎቻችን በተለይ። ስለዚህ ወደ እግዚአብሔር ዓላማ መምጣት ማለት፣ ወደ ተፈጠርንበት ዓላማ መምጣት ማለት የልባችንን ፍላጎት ማድረግ አይደለም፣ የነፍሳችንን ፍላጎት ማድረግ ሳይሆን የሰማያዊ አባታችን በእኛ ህይወት ውስጥ መከናወኑ። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስ በደሙ የገዛን፣ በዋጋው የገዛን ለራሳችን ፈቃድ እንድንኖር አይደለም፣ ለሱ ፈቃድ እንኖር ነው። እሱ ደግሞ በምድር ላይ ለሰማይ አባቱ ፈቃድ በመኖር እስከ ሞት ድረስ፣ ያውም እስከ መስቀል ሞት ድረስ በመታዘዝ የእግዚአብሔር ልጅ እንዴት እንደሚኖር አሳይቶናል። ክብር ለእግዚአብሔር። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። በሕይወታችን ልዕለ ተፈጥሯዊው ነገር ሁል ጊዜ እንዲሆን እግዚአብሔር ይፈልጋል። ልዕለ ተፈጥሯዊ በሆነ መንገድ ህይወታችን እንዲመለስ እግዚአብሔር ይፈልጋል። ይህ እንዲሆን ግን በክህንነት፣ በጸሎት፣ በአምልኮ፣ የእግዚአብሔርን ቃል በማጥናት፣ የእግዚአብሔርን ፊት በመፈለግ፣ በጾም፣ በተለየ መንገድ ከእግዚአብሔር ጋር በክህነት መቅረብ ማወቅ አለብን። እግዚአብሔር ካህን ያልሆነ ገዢ እንዲኖረው አይፈልግም። ክብር ለእግዚአብሔር ይሁን። ለዚህ ነው የመጀመሪያውን ሰው አዳም ከኤደን ገነት ያስወጣበት ምክንያት አዳም በክህንነት እግዚአብሔርን እየታዘዘ፣ እግዚአብሔርን እየፈለገ፣ ከሕይወት ዛፍ ጋር ህብረት እያደረገ መኖር ስላልፈለገ ካህን ሆኖ ሊያገለግል የማይፈልግ ገዢ ሆኖ ሊኖር አይፈልግም ብሎ እግዚአብሔር ከኤደን ገነት እንዳባረረው እናውቃለን። ጌታ ኢየሱስ ክርስቶስም ወደዚህ ምድር በመጣበት ጊዜ በሁሉ ነገር ለአባቱ በመታዘዝ ስለተገለጠ አባቱም ደግሞ ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ክብር ለእግዚአብሔር ይሁን።
ዛሬ ሁላችንም በገዥነት መገለጥ እንፈልጋለን። ዛሬ ሁላችንም ልዕለ ተፈጥሯዊ የሆነ ህይወት በህይወታችን እንዲሆን እንፈልጋለን። ይህ እንዲሁ የምንፈልግ ከሆነ እግዚአብሔርን ደግሞ በክህንነት፣ በጸሎት፣ በአምልኮ ፊቱን መፈለግ ማወቅ አለብን። ክብር ለእግዚአብሔር ይሁን። ከዚህ ውጭ የሚደረግ ነገር አንድ ነገር ልነግራችሁ እፈልጋለሁ። ወይም ደግሞ አጋንንታዊ ነው፣ አለበዚያም ደግሞ trick ነው። ከዚህ ውጭ ሊሆን አይችልም። ከዚህ ውጭ በጭራሽ ሊሆን አይችልም። እግዚአብሔርን በክህነት የማያገለግል ሆኖ ልዕለ ተፈጥሯዊ የሆነ ህይወት በህይወቱ ሊገለጥ አይችልም። ዛሬ ብዙ ሰዎች ሐዋርያት ነን፣ ነቢያት ነን፣ ሌላም ስም እየወሰዱ የእግዚአብሔር ሕዝብ እያታለሉ ያሉት የእግዚአብሔር ሕዝብ ይህን መለየት ስላልቻለ ነው። ዛሬ ልነቃ ያስፈልጋል። ዛሬ እንደተነጋገርነው እግዚአብሔር በእባቡ ላይ ሴቲቱን አታሎ እንዳትበላ እግዚአብሔር ካላት ዛፍ እንድትበላ ያደረገላትን ዲያብሎስን እባቡን የቀጠቀጠው ክብር ለእግዚአብሔር ይሁን ከሴቲቱ ዘር በወጣው ነው። ክብር ለእግዚአብሔር። ስለዚህ ያ ዘር በእኛ ውስጥ አለ። ያ ክርስቶስ የሚባለው ዘር ክብር ለእግዚአብሔር ይሁን። እባቡን መቀጥቀጥ የሚችለውን ለእግዚአብሔር አትታዘዙ፣ አምፁ፣ የምትፈልጉትን ነገር አድርጉ የሚለውን ነገር ሊቀጠቅጥ የሚችለው ዘር በእኛ አለ። ያ የክርስቶስ ዘር በእኛ ውስጥ እየተገለጠ ሲመጣ ወገኖቼ እነግራችኋለሁ፣ የተለየ ልዕለ ተፈጥሯዊ የሆነ ህይወት የኔና የእናንተ ዕለታዊ ህይወት ይሆናል። ክብር ለእግዚአብሔር ይሁን። ያን ጊዜ በእግዚአብሔር ቃል የተናገሩ ተስፋዎች ሁሉ በእኛ ህይወት ውስጥ ይፈጸማሉ። ክብር ለእግዚአብሔር ይሁን። ጌታን እናመሰግነዋለን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አብረን እንጸልይና እንጨርሳለን። እግዚአብሔር አባታችንና አምላካችን ሆይ በዚህ ሰዓት ለተናገርከን የእውነት ቃል እጅግ አድርገን እናመሰግንሃለን። አባታችን ሆይ ነፃ የሚያወጣውን የህይወትን ቃል ልከልናልና ስምህ ይባረክ። እኔ እጸልያለሁ ጌታ እግዚአብሔር ሆይ በዚህ የህይወት ቃል ጌታ እግዚአብሔር ሆይ ነፃ ስላወጣህን ስለፈታህን፣ እንዴትም ደግሞ ጌታ ሆይ ለተፈጠርንለት ጌታ ሆይ ዓላማ መኖር እንደምንችል ስላሳየን እንባርክሃለን። ስለ ሁሉም ከፍ ከፍ በል ጌታ ሆይ። ይህን የሚሰሙ ሰዎች ሁሉ በዚህ የህይወት ቃል ስለተነኩ አከብርሃለሁ። እኔም ይህንን ቃል የምናገርበትን መንፈስንና ቅባትን ስለሰጠኝ ስምህ ይባረክ። ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።